ረበሽኳችሁ?
እንዴ ኧረ አንቺ ልጅ ስርዓት ይኑርሽ። ቆይ ሰው ፊት ልታወልቂ ነው?
ተወይም በእናትህ።
ዝም በይ። እኔ ይኸውልሽ ከአንቺ ጋር ለደቂቃ እንኳን መከራከር አልፈልግም። ድርጊትሽ ነው ያናደደኝ።
ዝም በይ። ዛሬ ምንም ብትኝ አልታገስሽም። እሺ ከአሁን በኋላ ያንቺ ጋር አይደለም፣ ሰርተሽ ብይ።
አይ ዝም ብዬ።
ቤቲ።
ምንድን ነው የተፈጠረው? ንገሪኝ።
አይ በራስ ሰዓት ምሳ ስራላችሁ ስትይ ምን ልበል? ቆይ ለናሆም 50,000 ብር ሰተሽው ነበር አይደል?
አዎ፣ እሱን አንቺ እንዴት አወቅሽ?
ማወቄ ነው እንደሚገርምሽ። ናሆም ብሩን ለአንዲት ሴት ሰጥቶት ከጨረሰው በኋላ ነው process process እያለ እያዛገሽ ያለው።
እሺ፣ ግን ቃል ግባልኝ እንደማትናደድና እንደማትጨነቅ። Period የቀረ።
ማለት ማን ነው ማለት የምን period?
በቃ አንተ ስራ ስራ እያልክ መጥፋት ጀመርካ።
አዎ እባክሽ ትንሽማ ተፍ ተፍ ማለት አለብኝ። የው life ን ለማሸነፍ ማለት ነው።
እስከ ዛሬ ያኖረ ፈጣሪ የት ሄዶብህ ነው እንደዚህ ባንዴ መጨነቅ የጀመርከው?
አትነካኪብኝ እባክሽ።
እሺ ታውኩት። ደግሞ ይህን 2 ቀን አንተ ባትኖር እንዴት እንደደበረኝ walk ራሱ እኮ አልሄድኩም።
ወይኔ አሁን አሽጎ አስቀመጡሻ። ቆይ ኪሩቤል ቤት ውስጥ የለም እንዴ?
አለ ግን ምን እባክህ ይሄን 3 ቀን እሱ ራሱ ልክ አይደለም። ጽናት ራሱ እንዴት እንደጨነቃት።
የጽናት ነገር ማለት የሆነ ቆይ ለስንት ሰው አስባ ትችላለች እሷ ልጅ። እኔ በጣም ነው የምታሳዝነኝ። የምሬን ነው የምልሽ።
ምን ታደርገዋለህ? ጥሩ ልብ ስላላት እኮ ነው።
ጎረምሳው ሰላምታም የለም እንዴ ደግሞ ዛሬ?
አንተ ሰላምታ ተካተ ጭራሽ መቼ ያወራል? አንተ ባትኖር እኮ ቤቱ ራሱ ሊበላኝ ነበር።
ናው ማምሽ።
ተመስገን ነው እ? ለእናንተ የተዘጋ አንደበት ለእኔ የተከፈተ።
ቆየ ጠፍተህ ነው ደግሞ።
አዎ፣ በቃ ስለጠፋ አስበህ ተጨንቀህ ምናምን ደወልክልኛ።
አንተ መላ በለው እንጂ ልጁ እኮ ሰሞኑን ልክ አይደለም። ደህና ዋላችሁ ይባላል በባህላችን።
ሂጂና ባልሽን እዛው ባህልና ቱሪዝም አስመዝግቢው። የተወለድኩበት ሀገር እኮ አይጠፋኝም።
አንቺ በቃ ሰውነትሽና ፀጉርሽ ብቻ ነው አይደል የሚያደርገው?
ምን ማለት ነው?
የምሬን እኮ ነው። በቃ አንቺ ሁሌ በግራ ጭንቅላትሽ ነው የምታስቢው።
እስኪ ተወኝ በእናትህ።
ያንቺ ያምሻል እንዴ?
ምኑ ነው የቀረው?
ውይ እስኪ ራሳችሁን ወደ አውሩ።
ሶሲ ስነ ስርዓት ይኑርሽ። ምነው በአደባባይ ካልታወቀልኝ አልሽ?
ለምንድን ነው የምትቆጣኝ? ቆይ አስገድጄ ነው እንዴ?
ግዳጅ ምናምን ስትሉ ሰማሁ ነው። ምን ጦርነት ምናምን ልትሄዱ ነው እንዴ?
አሁን ልሄድ ነው። ምን ነው ትከተለኛለህ?
አዎ ከጠላት ጋር ሆኜ እዋጋለሁ ከአንቺ ጋር።
ምንድን ነው የሚያስቅሽ? እኔ እመጣለሁ ልት ይሆናል እኮ።
ለምን አልመጣም? ለሀገሬ ከሆነ ነው እንጂ ለአንቺ ከሆነ እንኳን እውነትሽን ነው አልመጣም።
ይሄ በባዶ እግር ምናምን የሚለውን ታሪክ ብቻ ልታወሪው እንዳይሆን።
ለምን አላወራውም? ያንስባችኋል እንጂ እኮ አይበዛባቸውም። ይሄ አንቺ እንደምታወሪው ተረት ተረት መጽሐፍ ሳይሆን እውነተኛ ታሪክ ነው። እሺ።
ውይ፣ ይሄ ትንታኔሽ ደግሞ ጀመረሽ።
እንዴት ዋላችሁ? እስኪ ጠጋ በይ።
ምን ነው በጠዋት?
ባሌን ፍለጋ። ምን ነው?
ለነገሩ እዚህም አለማደርሽ ገርሞኛል።
ይህንን ያንቺን ፊት ላለማየት ነው።
ይቅርታ፣ ምን ለማለት ፈልገሽ ነው?
ገና ከመምጣቷ ምንድን ነው የሚያጨቃጭቃችሁ?
ምሩዬ እስኪ እንደዚህ ንገሪልኝ በእናትሽ። እስከምመጣ እኮ ስትጠብቀኝ የነበረች ነው የምትመስለው።
ለምንድን ነው የምጠብቅሽ?
የሱስሽ ማስታገሻ ልታደርጊኝ ነው።
ቤታ ግን ስሚ፣ ሱስ ያልሽው ግን የጭቅጭቅ ነው።
ናሆሚ አሁን አሁንማ ታውቃለህ፣ በሐኪም የታዘዘላት ነው እየመሰለኝ ያለው። መድኃኒቷ እኮ ነው ያደረገችኝ።
ኪራ እንደዚህ ሲቀልዱብኝ ዝም ነው የምትለው?
ምን አልሽ?
ኪራ ቢሰማም አዎ ነው የሚለው አይደል እንደ አባት?
አዎ ልክ ነህ።
ልክ ናችሁ።
መሬቱ ምንድን ነው እንደዚህ የምትረግጪው?
ምንድን ነው? ምን ብላችኋት ነው?
ምን ብላችኋት ነው? አንተ ቆይ ምንም ያወራነውን ነገር አልሰማም? ሳትሰማ ነው አዎ ምናምን ነገር ያልከው?
ኧረ እኔ አልሰማሁም እባክህ፣ እያሰብኩ ነበር።
ቆይ ምን እያሰብክ ነው?
ምንም።
በቃ ለማጠው ነው ልጅ እያየ ነው አመለጠን እኮ።
ኪራዬ ምን እያሰብክ ነው? ቆይ ስለ ትዳር ወይስ ስለ ልጆች?
የምን ልጅ?
እንዴ ኧረ ኪራዬ ተረጋጋ። ቆንጆ ቆንጆ ልጆች የምወልድ ደግሞ እኔ ነኝ። እሱን እኔ ላስብበት ልጨነቅበት።
ስሚ አንቺ።
አቤት።
ከዚህ በኋላ እዚህ ቤት ለጤና ተስማሚ የሆኑ ምግቦች ብቻ ናቸው እንዲሰሩ የምፈልገው።
ምን ነው የእስካሁኖቹ ተስማሚ አልነበሩ?
ምነግርሽን ብቻ ስሚ።
እሺ።
ስንት ጊዜ ነው እሺ ስትይ ከወገብሽ ጎንበስ ብለሽ ነው ያልኩሽ?
ብለሽኛል፣ ግን ያስተማርሽኝ እኮ ለአለቃዬ ብቻ እንዳጎነብስ ነው።
ምን ለማለት እየሞከርሽ ነው?
ግልጽ እኮ ነው። አለቃዬ ኪራና ቤተሰቦቹ ብቻ ናቸው።
Really? ለነገሩ እሱ ነው ያጠገበሽ። ለማንኛውም ግን ከኔ ጋር ባትጋጪ ጥሩ ነው። እሺ።
ጆሮ ያሰማኝ። Hello። አቤት በቀለ፣ ሰላም ነው? ምን? እና ከወጣበት አልተመለሰም ነው የምትለኝ? እንዴ የት ሊሄድ ይችላል? ወይ እሺ፣ ከተማ እና ለሚቱ ጋር ተጠርቶ ለበዓል እኮ አልሄድኩም ሲለኝ ነበረ። እዛ ሄዶ ይሆን? እሺ ሳይነግረን ጸበል ገብቶ ይሆን እንዴ? ደግሞ ጭራሽ ጤፍ ይዟል። ወይኔ አምላኬ! በእውነት ምን ተሻለኝ? ሄዳችሁ ነበር እና አክስቴ ጋር እና የለም እዛ። ወይኔ ጉዴ! እሺ ምን ሆኖ ነው? በቀለ በእናትህ እናንተም እዛ ፈልጉት። በቃ ለሰው ንገር። አዎ በቃ እታች ሰፈርም እናቴ ትዬ ጋር ምናምን ንገር በቃ። እሺ በቃ እኔም እፈልገዋለሁ፣ ወጥቼ እፈልገዋለሁ፣ የትም ብዬ እፈልገዋለሁ። እሺ በቃ ችግር የለውም። እሺ እደውልልሃለሁ፣ አንተም ደውልልኝ። እሺ እሺ። ወይኔ አባቴ የት ሄደህብኝ ነው? ምን ውስጥ ገብተህብኝ ነው? ሰርቼ ጦርሃል ያልኩት እንደዚህ በአንዴ ልጠፋብኝ ነው? አባቴ የት ነህ? እረ ጨነቀኝ እኮ። እነ በቀለ መቼም ያለ ምክንያት ጠፍቷል አይሉኝም አይደል? የት ሆነክ ይሆን? ባለህበት ፈጣሪ ጠብቀ። አምላኬ አንተ ሁሉንም ታውቃለህ። አባቴን ጠብቅልኝ።
እሺ ቤታ እንዴት ነሽ?
ስታይኝ እንዴት ይመስላሉ?
እኔ እንጃ፣ እኔ አይቼ መገመት አልችልም። አይቼ መገመት ብችል ኖሮማ እስከ ዛሬ ህይወቴ ላይ ብዙ ነገሮችን ገምቼ አስተካክል ነበር።
ከሆነ ቁርጡ ልንገርህ፣ በጭራሽ ደህና አይደለሁም። እዚህ ቤት ያሉ ሴቶች ከዚህ ቤት እስካልወጡ ድረስ መቼም ደህና መሆንም አይመስለኝም።
እዚህ ቤት ያሉ ሴቶች ስትይ?
ኪራ ልታስለፈልፈኝ ፈልገህ ካልሆነ በስተቀር እዚህ ቤት ያሉ ሴቶች እኔ እናንተን ለመለያየት የማያሴሩብኝ ሴራ እንደሌለ ታውቃለህ።
ቤታ ቆይ ምንድን ነው የምትይኝ? ሶሲ የልጅነት ጓደኛዬ ናት። ከእሷ ጋር የተለየ ነገር እንደሌለኝ ታውቂያለሽ አይደል? ጽናትም በቃ ሰራተኛ ነች አይደል? ስራዋን ትስራበት። ለምንድን ነው አንቺ እነሱን የምትከታተዩ?
ኪሩቤል ኪሩቤል፣ አሰናብተኝ በቃ።
ይሄ ጥሩ ሀሳብ።
ምን? ወዴት ነው የማሰናብትሽ?
አባቴ ጠፍቷል ኪራ፣ ከዚህ መሄድ አለብኝ።
ከና ያው ሞተልሽ ማለት ይሄኔ ነው።
የት ሄደው ነው?
እኔ አላቅም። ትላንት እንደወጣ አልተመለሰም አሉኝ።
አዎ አሰናብታታ። በቃ እሷም ሄዳ ትፈልገው። እንደውም ይሄ ከሁሉም የተሻለ ሀሳብ ነው።
ጽናት፣ ቆይ መጀመሪያ ተረጋጊ።
እንዴ የጠፋባት እኮ እቃ አይደለም፣ እንደ እንቁ የምትሳሳለት አባቷ ነው። በቃ አሰናብታትና ሄዳ ትፈልገው።
ቤቲ፣ በማያገባሽ አትግቢ።
ምን?
ዝም ማለት ካልቻልሽ ውጪ።
እናንተ በኋላ ተጨቃጨቁ፣ እኔ ልሂድ።
ጽናት ተረጋጊ። ቆይ ለመደወል ምናምን አልሞከርሽም?
ደውዬለት ነበረ ግን ስልኩ አይሰራም።
እስኪ ሰሞኑን ከአባትሽ ጋር ያወራችሁትን ነገር አስቢ።
ደውሎ ዓይንሽን ልየው ነይ ሲለኝ አልመጣም አልኩት። ከዛ እኔ እመጣለሁ አለኝ።
አባትሽ አንቺን ለማየት ወደ አዲስ አበባ ሊመጡ ነው?
እንደዛማ አይሆንም ግን ጤፉ።
የምን ጤፍ ነው?
ጤፍ ደርሷል ውሰጂ ሲለኝ ነበረ። ደግሞ ሲወጣ ከቤት ጤፍ ይዞ ነበረ።
ጽናት መጀመሪያ አንቺ ተረጋጊ። ይኸውልሽ ተረጋጊና እስከ ነገ አይተን ካልሆነ አብረን እንሄዳለን።
እስቲ ቤቲ አንዴ እንኳን አስቢ። አባትሽ ቢጠፋ ኖሮ እንዴት ትሆኚ ነበር?
ቆይ ምን ላስብ? አንድ ተራ ሽማግሌ ጠፋ ብለሽ እንደዚህ?
ቤቲ በቃሽ፣ አፍሽን ዝጊ። ስለ አባቴ እኮ መጥፎ ነገር እንዳትናገሪ ደግሜ ደግሜ ደጋግሜ ነግሬሻለሁ።
እና ልመቺ ነው?
በአባቴ ከመጣሽ አዎ ምንም ነገር ከማድረግ ወደኋላ አልልም።
በቃ ተረጋጉ። አሁን አባትሽን ብቻ ነው ማሰብ ያለብን።
Hello አባዬ። አባቴ ቆየት ሄደህብኝ ነው የጠፋኸው? ወዴት ነው አባቴ የምትመጣው? የት? እዚህ አዲስ አበባ ነው የምትመጣው? ወይኔ እና መጀመሪያ ልመጣ ነው አትለኝም ነበር እንዴ? አስጨነቅከኝ እኮ። ቻው። እሺ። ኡፍ፣ ኪሩቤል አባቴ ሊመጣ ነው፣ ግን የት ላሳርፈው ነው?
ውይ ለካ እሱም አለ ወይ? በቃ እዚህ ይረፏ።
የት ነው እዚህ?
እኔ ቤት ነዋ። ታዲያ የት ያርፋሉ?
የትም ታርገው፣ እሱ የእኛ ጉዳያችን አይደለም። እንዴ አልበዛም? እንዳይሆንስ አንዴ የልጅነቴ ምናምን እያልክ የማንንም ኮተት ትሰበስባለህ።
ቤት ያረ በፈጠረች ለሰው ክብር ይኖርሽ።
አሁንማ በዚህ አያያዘ የኢትዮጵያን ሕዝብ በአንድ አድርገህ እዚህ ቤት ውስጥ ልታጭቃቸው ነው መሰለኝ።
ቤታ በቃ ሂጂ ግቢ።
ለእኔ ሲሆንማ አንደበትህም ይከፈታል።
ኪራ እኔ እዚህ አላመጣውም፣ ወጥቼ ቤት ልከራይ በቃ።
እንደዛ የሚባል ነገር የለም። አምጫቸውና እዚህ ረፉ።
እኔ እኮ ተማሪ እንደሆንኩኝ ነው የሚያውቀው። ሰራተኛ እንደሆንኩኝ ካወቀ ደግሞ ሌላ ችግር ነው የሚመጣው።
በቃ ታሪክ እንፈጥራለና።
ተው ኪራ፣ ውሸት ላይማ ሌላ ውሸት አልፈልግም።
ጽናት፣ ከዚህ የተሻለ አማራጭ የለሽም።
እሺ።
በቃ እንደዚህ አትሁኚ። ሳትሳቀቂ አባትሽን መንከባከብ ትችያለሽ።
ኪራ፣ ቤት ውስጥ ቤት ያለች ሶሲ ያለች አባቴን ቢያስከፉብኝስ?
እሱን እናስብበታለን። እንዴ አሁን ሲመጡ ባዶ ቤት ነው እንዲ አባትሽን የምትቀበዩ? ምግብ ምናምን ሰራሪ እንጂ።
አመሰግናለሁ። ግን
አሁን የምታመሰግኝ በኋላ ምርቃት ላለማካፈል።
አረ እንደውም በደንብ አስመርቅሃለሁ። አባቴ እኮ ሲመርቅ በጣም ጎበዝ ነው።
በቃ የሚቸግርሽ ነገር ካለ
እሺ።
አይ ይሄ ቤት በቃ ባዶ ናት ትደር የተባለ ቤት ነው አይደል? አሁን ደግሞ የጽናትን አባት ከነዚህ አይጦች መጠበቅ ሊኖርብኝ ነው።
ዘራ መድኃኒት ነው መፍትሄው።
ለምን?
ለአይጦቹ ነው። አይጥ ምናምን ስትል ነበር እንዴ?
አንተ ጆሮን እዚህ ጥለን ነው እንዴ ሄድከው?
ጥዩ አይደለም እባክህ፣ ረስቼው ሄጄ ነው።
አንተ ትቀልዳለህ። ስማኝ፣ የጽናት አባት እኮ ሊመጡ ነው።
ጥሩ ነው። እ? የት ነው የሚመጡት?
እዚህ ነው የሚመጡት። የት ነው ይለኛል እንዴ?
አንተ ልጅ ያማሃል እንዴ? እንዴ ያቺ ወፈፍ አለች፣ ቤት ያለች ያቺ ማነች ሶሲ አለች። እንዴት ነው እዚህ ቤት የሚመጡት?
እኔ የጨነቀኝ እሱ አይደል።
አባቴ ነገር ምንም ጥሩ መስሎ እየታየኝ አይደለም።
ግን እሺ ምን ላድርግ? ጽናት ታሳዝናለች። እሷም አሁኑ እንደሚመጡ የሰማችው።
ከባድ እንዴት እንደምታደርጋቸው እንጃ።
ምን አማራጭ አለኝ እንግዲህ የጽናትን አባት ቁጭ ብዬ መጠበቅ ነው።
ይኸውልህ ከቤት ይጠብቃቸዋል። ከሶሲ ግን ጭራሽ እንዲህ ሸብልላ ነው የምታጨሳቸው ነገር ቁጭ ባሉበት እዚህ።
እኔም እሷን የጨነቀኝ።
እና ቀን ተቆርጧል።
አንተ ደግሞ ሰርግ መሰለህ እንዴ? ቀን ተቆርጧል እንዴ? ወይ
አሳዘኑ በእውነት።
እኔ ነኝ የማሳዝነው፣ እሳቸው መሆን አለባቸው።
ኪራ አባቴ ደርሻለሁ አለኝ።
ጽናቴ እኮ ከእናንተ ጋር እንደምትኖር አልነገረችኝም ነበር።
አዎ አባባ፣ እሷን በቅርብ ነው እንጂ እዚህ የመጣችው ብቻዋን ተከራይታ ነበር የምትኖረው።
አስቸግር ናቸው አይደለም? እኔም እኮ ከእናንተ ጋር መሆኗን ባውቅ እግሬንም አላነሳም ነበር።
ኧረ ጋሼ እንደዛ ይበሉ። ጽናት እኮ ቤተሰባችን ናት። የእሱ አባት ማለት ለእኛም አባት ማለት ነው።
አዎ ጋሼ፣ ጽናት ለእኛ ሁሉ ነገራችን ናት። ጥሩ ሰው መሆኗ ራሱ እንዴት እንዳደገች ያስታውቃል።
እንደዛ ነው ልጄ። እናቷም እኮ እንዴት ያለች እንደሷ ጥሩ ሰው ነበረች።
ልክ ኖት። ጽናት በጣም ጥሩ ልጅ ናት። እኔ ብዙ ሴት አይቻለሁ፣ እንደ ጽናት አይነት ግን አላየሁም።
ልጄን ስለወደዳችኋት አመሰግናለሁ።
ጽናት አይደለም የሰው የአውሬ ቤተሰብ መመስረት ትችላለች። ከሰው ጋር እንዴት እንደምተግባባ ታውቅበታለች።
ልጄንማ ከያዛችሁልኝ ምን እፈልጋለሁ? እናቷ ስትሞትብኝ ሁሉም ሰው ነው ዓይንሽ ላፈር ያላት። እኔ ግን ብቻዬን ሽጉጥ አድርጌ ነው ያሳደግኳት።
እሷም እንዳንተ ስለ አባቷ ወርታ አትጠግብም።
በጣም ደስ ይላል ግን ያላችሁ ቅርርብ።
እኔ ያለ እሷ፣ እሷ ያለ እኔ ማን አለንና ነው።
ጋሼ በደረቁ ብዙ አወራን። የሚበላ ምን ይምጣ?
አሁን አይደል እንዴ የበላ ነው።
ምሳ ሰዓት ደረሰ ጋሼ?
ሰዓቱ ሄዷል። እሱስ ጽናቴ ስትመጣ አብረን እንበላለን። አመሌን እሷ ታውቀዋለች።
አመሌ ያሉት ሽሮ በቂቤ ከሆነ እኔ እሰራለሁታለሁ። ያው እንደ ጽናት ባይጣፍጥም።
Hey guys፣ እንዴት ናችሁ?
ምን ነው ልጄ፣ ከብት እንኳን ከወገኑ ሲቀላቀል እንዴት አደራችሁ ይላል።
እና አልኩ እኮ አይሰማም።
ምን አልሽኝ?
ሶሲ በቃሽ፣ ዝም በይ።
ተዋት፣ እንዳሻት ትሁን። በዘመኗ ያለውን ነው የምትሆነው።
ወይ ጋሽዬ፣ እርሶ የገባዎት ኖት። እቺ ነች እንጂ ልጆት ምንም የማይገባት።
አዎ ግን ጋሼ እንደዛ ሲሆን ልክ ይሆናል ብለው ነው።
እሱማ አዎ፣ ምርጫ ላይ እንዳትሳሳቱ።
እሱስ ልክ ኖት ጋሼ።
እኔ በእድሜ ካለኝ እውቀት ምን ተማርኩ መሰለሽ? የሰው ልጆች አታርጉ የተባልነውን ነገር ማድረግ እንወዳለን።
እውነት ነው። አታድርጉ ስንባል እናደርግና ከዛ በጸጸት እንሞታለን።
የኔ ነገር መድረኩን የኔ ብቻ ያደረግኩት አይደል? እህቱ ናት።
አይደለችም ጋሼ፣ ከውጭ ነው የመጣችው፣ አብሮ አደጉ ናት።
ቀድሞም አለባበሷና ንግግሯ ኢትዮጵያ ምድር ላይ እንደተወለደች አይገልጽም።
አባቴ።
መጣሽ ልጅ?
አዎ አባ፣ በጊዜ ለቀቁን፣ ግማሽ ቀን ነው ብለው።
ማዳበሪያ ውስጥ እሸት አለ፣ እስኪ ጥበሱና ብሉት።
እንዴ ጋሼ ያመጡት እኮ በቂ ነበር።
ምን ያ ሁሉ ጤፍ ተሸክመው የመጡት ራብ ገብቷል ተብለው ነው እንዴ?
እና ስትገቢ ሳላይሽ?
አዎ የጓሮ በር አለ፣ በዛ ነው የገባሁት። ከዛ ዩኒፎርሜን ቀይሬ መጣሁ።
በደንቡ ልብስ ባይሽ ደህና ነበር የኔ አንበሳ።
ለብሼ ያሳይሃለሁ አባቴ። ግን ምሳ በላ?
ኧረ በልጅ እጅ ካልተሰራ አልበላም እያሉኝ ነው።
አይ አባ፣ ሽንኩርት ለምን የሽሮ ናፍቆህ ነው?
ሽንኩርት ለምን የሽሮ ደግሞ ምንድን ነው?
እስከ ዛሬ አላበላሻቸውም እንዴ ሰርተሽ?
እንደውም ዛሬ በቃ ሽንኩርት ለምኔ የሆነ ሽሮ በቅቤ ነው ማበላህ ለምሳ።
እንዴት ዋላችሁ?
እንደምን ነሽ?
ጋሼ እንዴት ነው?
እንደምን ነሽ? ደህና ነሽ?
እግዚአብሔር ይመስገን።
እንደምን ነሽ?
ደህና ዋሉ?
ይመስገን።
ቤቲ እንዴት ነሽ?
እግዚአብሔር ይመስገን ሰላም ነው። ጋሼ እንዴት ነው? አዲስ አበባን እየለመዷት ነው?
ገና በአንድ ቀን ምን ይወቃል ብለሽ ነው?
ቅድመ አያቴም ትዝ ይለኛል አባባ፣ ልጅ እያለሁ ስትመጣ መቀመጥ አትወድም፣ ስልችት ነበር የሚላት ቶሎ።
እዛ ስራ ላይ ደግሞ መቀመጥ ማረፍ እንፈልጋለን። ስናገኘው ደግሞ እንሰለቻለን።
ወይስ ከዛ የሚታረስ መሬት እንፈልግና።
ጨዋታ አዋቂ ነሽ። ስምሽን ማን ነበር ያልሽኝ?
ቤት ይባላለሁ ጋሼ፣ የኪሩቤል እጮኛ ነኝ።
እዚህ በቃ እናንተ ተጫወቱ፣ እኔ ምሳ ልስራ።
ኧረ ሽንኩርት ለምን ልታበላሽ? እኔ ነኝ የምሰራው። ባይሆን አበይን አጫውቺልኝ።
ኧረ ለእኔ አትጨነቁ። የኔ የኪሩቤል እጮኛ ታጫውተኛለች። ጨዋታ አዋቂ ናት።
እሺ አባባ እንጫወታለን።
እሺ ሂዱ ወደ ስራችሁ።
እሺ
በቃ አባባ ተጫወቱ እናንተ።
እሺ
ተጫወቱ ጋሼ።
ጨዋታ እንዴት ናችሁ ታዲያ?
ደህና ነን አባባ።
እሰይ።
አገሩን እየለመዱ ነው።
አዎ።
ሶሲ ትናንትና አስጠንቅቄሽ ነበር አይደለ?
ታዲያ ልታፈን እንዴ? ደግሞ ደህና ነገር እንዳመጡ ያወራሉ እንዴ?
ይኸውልሽ ራስሽን መቆጣጠር ማትችይ ከሆነ እዛ ሆቴልሽ ተመልሰሽ ሂጂ፣ እሳቸው እስኪሄዱ ድረስ።
ምን ለአንድ ባላገር ሽማግሌ ብለህ እኔን ሆቴልሽ ተመለሺ?
ሶሲ አትጩይ፣ ድምፅሽን ቀንሽ።
ምን መቼስ ከዛ እዚህ ድረስ ጆሯቸው የሚሰማላቸው አይመስለኝም።
ሶሲ ደሜን አታፊው፣ የተጨማለቅሽ አልመሰለሽም?
ያንተን መጨማለቅ ማን በነገረ? የአንዲትን ሰራተኛ አባት አምጥተህ እዚህ ስታንቀባርር ማየት ይሄ መጨማለቅ ብቻ ሳይሆን እብደትም ጭምር ነው።
የፈለግሽውን በይ፣ ግን እኔ ተከፍተው እንዲሄዱ አልፈልግም። አባቷ እስኪሄዱ ድረስ ጽናት ሰራተኛ አይደለች።
እና ሆቴል ከመሄድ ለምን ቦታዋን አልተካም? መቼስ እንደ ንጉስ ካላንቀባረርኩት ብለሃል።
ሰውን ማክበር ልመጂ እንጂ እንዴ! 3-4 ቀን እስኪሄዱ ብትታገሺ ምን ትሆኛለሽ? ምን አለበት እስኪሄዱ እንኳን ብታከብሪያቸው።
ችግር የለውም፣ ግን ደግሞ የሌለኝን ባህሪ ማምጣት ይከብደኛል።
እኔም የጽናትን አባት እንደዚህ ስትናገሪ ማየት አልፈልግም። ቢያንስ ሌላው ቢቀር እኮ በእድሜ ታላቅሽ ናቸው።
በር ስር ተለጥፈሽ ስትሰሚ ነበር።
ሶሲ እኔን እንደፈለግሽ ግን በቃ አባቴ ትምህርት ማቋረጤን ከሰማ ይታመምብኛል። እባክሽን ለአንድ ለሁለት ቀን ታገሽኝ በቃ።
ምን ነው እኛ ፊት ጻድቅ ጻድቅ ስትጫወች አልነበር እንዴ? ለአባትሽ ለምንድን ነው እውነቱን ያልነገርሻቸው?
ሶሲ አሁን እሱ አልፏል በቃ። ግን ለትንሽ ቀን ብቻ ታገሽኝ።
ይሄ አታለቃቅሽብኝ። እኔ ስለ አንቺ አባት ምንም የሚያገባኝ ነገር የለም።
ኪራ ነግሬህ ነበር እኮ።
እንዴ ቆይ አባትሽን ብቻቸውን ትተሻቸው ነው የመጣሽው?
አይደለም፣ ከቤቲ ጋር እያወሩ ነው።
እንዴ ጭራሽ ከቤቲ ጋር ያመሻል እንዴ? ጽናት ምን ማድረግሽ ነው? አንዱ ስታባሪ አንዱ አመለጠሽ።
ከቤቲ ጋር እኮ በጣም ተግባብተዋል።
ይሄ ሰው የምታምኚው ነገር መቼ እንደሚተውሽ አላውቅም።
ቆይ እሺ እኔ ምን ላድርግ? አባቴን ማስከፋት አልፈልግም። አንተ ታውቃለህ እንግዲህ ፈጣሪ።
ስትታይ እኮ ጨዋ ነው የምትመስለው።
አዎ እንደዚህ ስታያት የዋዛ መሰለችሽ።
ቆይ ጋሼ አግብተው ነበር እንዴ?
ለአንድ ሳምንት። አዎ።
ምን ለአንድ ሳምንት የሚባል ትዳር አለ እንዴ?
ገረመሽ አይደል? እኔማ ባላገባ ደስ ይለኝ ነበር።
እሺ ከዛስ?
አዎ ተፈራርመን ገባች። ወንድሟን ይዛ መጣች።
ቆይ አብሯችሁ የሚኖር ነው የሚስቶት ወንድም?
እኔ ክምር ልጠብቅ ውጪ ነበር የማድረው። ለካስ ወንድሟ ሳይሆን ውሽሟ ነበር።
እንዴ ምን? በገዛ ቤቶት ውሽማ ይዛ መጣች?
እሷማ ዓላማዋ ሀብት ተካፍላኝ ልትፈታኝ ነበር።
በጣም ደፋር ነች።
እኔ አንድ ቀን እራት በልቼ ውጪ ልጠብቅ ስወጣ እና ጅሬ እንደ ልማዳቸው ሲተኙ ጽናት አይታቸው ልብሳቸውን በሙሉ ገፋ ወስዳ አቃጠለችው።
ምን? ይቺ ተንኮለኛ ናት። እኔ አላምንም።
ከዚያማ ቤቱ ሲታፈን ጭሱ አላስወጣቸውም ብሎ ቤት ይውጡ።
ወይኔ ጽናት ነፍሷ አይማርም።
እኔማ ምን ተፈጠረ ብዬ ስመጣ ሰው ሁሉ ተሰብስቦ እነሱ መለመላቸውን ቆመዋል።
ወይኔ ውርደት! ቅሌት እኮ ነው ጋሼ።
ሰዎቹም ጉድ አሉ። ጽናትም ተናግራ ትዳሬ አበቃለት።
ፍቅር መጣ። የጽናትን ጉድ ብትሰማ።
ቆንጆ ልጅ ነው ያገኘው። በደንብ ያዛት።
አመሰግናለሁ ጋሼ። ምንድን ነው ጉዱ? ይነገረኛ።
ዝም ስትል ሰው መስላለች። እዛ ስታደርገው የነበረው ተንኮል አይጣል ነው።
ድሮም ዝምተኛ ሰው እኮ ተንኮሉ መከራ ነው።
አየህ፣ ተንኮል በዘር ነው።
ልጄን ቁጭ ብዬ ታሟታላችሁ።
አረ ጋሼ እንደዛ አይደለም።
ኧረ ስቀልድ ነው።
ለእኔ ግን ድጋሚ ነገረኝ።
አረ ቆይ ጋሼ፣ ይሄንማ እኔ ልንገረው።
እሺ፣ የጽናትን ቦታ የተካሽው አንቺ ነሽ?
አግኝቼ ነው የእሷን ቦታ መተካት።
አይ አሪፍ ነው። ለነገሩ ከአንቺ ጋር ፊት ያደርጋል።
አመሰግናለሁ። ግን ፂን ማንም አይተካትም።
አረ በጣም አሽቃበጥሽላት ግን።
ምን ነው በሰላም ነው ነው ሴትነቱን ልልመደው ብለሽ ነው ጓዳ ጓዳ አብዝተሻል ነው ወይ? ጽናትን ሳታያት መዋል አትችይም።
የእናንተ ሴትነት እንጀራ በጋገረ በተብኳካ እንጂ ሌላ ምንም ሙያ የላችሁ።
መቼስ ዱቄት ፊት ላይ ከመጋገር ልምድ ምጣድ ላይ መጋገር ሳይሻል አይቀርም።
Zip it በቃሽ። ዝም ስልሽ አበዛሹ።
እውነቴን ነው። እንጀራው፣ ሽሮው፣ ዶሮ የቤቱ ሙያ ቀጥ አድርገሽ መያዝ ስትችይ እንደ ጽናት ሴት ትባያለሽ።
ምን እና አሁን ወንድ ነኝ?
እንደዛ አላልኩም።
By the way የዘረዘርሻቸው ነገሮች በሙሉ የባሪያ ንግድ አስተሳሰብ ናቸው። ሴቶች በወንዶች በባርነት በሚገዙባቸው አካባቢዎች ሁሉም ነገር ሴቶች እንዲያደርጉ ይጠበቃል። አሁን ግን በሰለጠነው ዓለም ሴቶች ሳይሆን ወንዶች ናቸው በብዛት cook የሚያደርጉት። እኩልነት የሚባል ነገር አለ። ገባሽ?
እንደ ፌሚኒስት ያደርግሻል።
Yeah፣ እንደዚህ አይነት ነገር ብዙም አይገባሽም መሰለኝ። Sorry። እቺ ልጅ ግን ጥሩ ይከፈላታል።
ደግሞ የእሷ ክፍያ ምን ያደርግልሻል?
Yeah፣ ሳያት በጣም ታሳዝነኛለች። የሆነ psychiatrist case እንዳለባት ያስታውቃል። ያው እሱም ቢሆን በሕክምና ይስተካከላል። ለዛ ከተረፋት ብዬ ነው።
የምን ሕክምና የምን psychiatrist ነው የምታወሪው?
እሱን ሆስፒታል ስትሄጂ ትረጂዋለሽ። ግን ኪራ አንዳንዴ እንደሚያማት ነግሮኛል።
ኪራ የዚህ ቤት ጤና ጽናት እንደሆነች ብቻ ነው ሊነግርሽ የሚችለው።
ኧረ እና ለምን በስሟ ፋርማሲ አትከፍቱላት?
መድኃኒቱን አንቺ ልትገዢው ነው?
እሺ፣ አናዳጅ ነገር ስታስጠላ።
Psychiatrist ትላለች እንደ እሷን ጸበል የሚወስዳት አታ ቀውስ።
ምሩ ምን ነው? ምን ሆንሽብኝ?
ሰራሁልህ። ማን ነው ለአንተ ማስደንገጥን የፈቀደልህ?
አንቺ አሁን በእንደዚህ አይነት ነገር ይቀልዳል? ምን ያህል እንዳስደነገጥሽን ብታውቂ። የሆነ ነገርስ ብትሆኝ እንዴ?
አረ ተረጋጋ። ከኔ ቀድማ አንተ የሆነ ነገር እንዳትሆን።
አዎ ብሆን ይሻለኛል አንቺ ከምትሆኝ።
ተረድቻለሁ። ለአንድ ነገር መበላሸት ምክንያት መሆን ከባድ ነው። ያን ስሜት ደግሞ እኔ በደንብ አውቀዋለሁ።
ማለቴ በእኔ ምክንያት እንዲያምሽ አልፈልግም።
እንደዚህ የሚያስደነግጥ ከሆነማ ሁሌ ነው የምቀልድብህ።
ግን ይኸውልሽ ሁለተኛ እንደዚህ አይነት ቀልድ እንዳትቀልጅ።
ምን ልታረገኝ?
እስኪ ድገሚ። ይኸውልሽ እኔ ያሳይሻለሁ።
ተው ነው ቤት ተው ተው ነው ቤት።
ምን ሆናችሁ ነው?
ምን ተደበቅሽ ማለት ነው በዚህ?
አታዩም እንደ ይሄ እየኮረኮረኝ ደፋር።
መኮርኮር አትወጂ?
ማንም ይወዳል። አንቺ ትወጃለሽ?
አይ እኔም አልወድም።
ናኦሚ ፂ መኮርኮር አትወድም ትላለህ።
ኮርኮር ነው አ? አትጃትም ነበር በእናትሽ።
አታዩትም እንደ እንዴት በብርሃን ፍጥነት እንደወጣች።
እኔ የምልሽ ግን ምሩዬ ምን እየሰራሽ ነበር?
ምንም ጨርሻለሁ። ወደ ሳሎን ልመጣ ስል እኮ ነው የመጣው።
ጥሩ በቃ ነይ እንሂዳ።
እሺ እቃውን ላስገባባና መጣሁ።
በቃ እኔ ልጅ ደግሞ ያስደነግጥሽኝ አልረሳልሽም። እሺ?
ምንድን ነው የሚያሮጥሽ? ማነው የሚያባርርሽ?
እና ናሆም ናቸው ሊኮረኩሩኝ።
እና ቀስ አትይም እንዴ? ጥርስሽ የሚያልቀው እዚህ ደረጃ ላይ ነው። አንቺ ልጅ።
አንተ ደግሞ ሳይጀመር አታሟርትበት እንዴ።
አቤት ሳይጀመር እንዴ? በጥርስሽ ቁጥር ልክ 32 ጊዜ ልፈርጪ ነው እንዴ? ሳይጀመር
አስበኸዋል? 32 ጊዜ ስፈርጥ።
እሺ ሳሎን አትምጡ ትላላችሁ። ከዛ ደግሞ እዚህ እያሽካካችሁ እንቅልፍ ትነሱኛላችሁ።
ውይ ሶሲ በጣም ይቅርታ።
ከዚህ በኋላ ግን ብትስቁ ሳሎን ነው የምመጣው። እሺ?
ሶሲ የሙች ደግሞ በቃ ሂጂ ተኝ።
ይሻላችኋል።
አይ በቃ ቤቴ daycare ሆነ። አንቺ ስንት ያምሻል እንዴ? ዛሬ ሰላም ማደር አልፈለግሽም መሰለኝ።